ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳስሰኝ።
ስሜ ደሳለኝ መኮንን እባላለሁ። የመጣሁት ከደቡብ ክልል ክፍለ ሀገር ማለት ነው። ደቡብ ክልል ከሐዋሳ ከተማ 47 ኪሎ ሜትር ላይ ርቀት ላይ የምትገኝ ይርጋለም ከምትባል ከተማ ነው የመጣሁት። የመጣሁትም ለምስክርነት ነው። ከዚህ በፊት በ27 እና በ28 እዚህ ያው አሳልፌ ሄጃለሁ። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው እና ይሄ ብላቴና ልጄ ይርጋለም ሆስፒታል 4 ቀን ማለት ታሞ ተኝቶ ነበረ። በአራተኛው ቀን የእጢ ምርመራ አደረጉለትና መጀመሪያ ሲሰጠው የነበረው ሕክምና ሌላ ነበር። ሳይሻለው ሲቀር ሌላ ምርመራ አደረጉለትና ያ ምርመራ ደግሞ የምርመራ ውጤት በሶስተኛው ቀን ነው የሚደርሰውና በሶስተኛው ቀን የምርመራ ውጤት ሲደርስ ወደ ካንሰርነት ተቀይሯል እና ካንሰር ስለሆነበት ቶሎ በአስቸኳይ ወደ ጥቁር አንበሳ ሆስፒታል ሄደ ሕክምና እንድትጀምርለት የሚል ነገር በዶክተሮች ተነገረኝ። ከዛ በኋላ ወደ ጥቁር አንበሳ የማመጣበት አቅም አልነበረኝም እና ልጄ ላይ ይሄ አደጋ መጣ። ይርጋለም ሆስፒታል እያሳከምኩ ያለው እንደገና የማላቀው ነገር ደግሞ ይሄ በፍጹም በዘሬም በምንም የማላቀው ነገር ነውና ካንሰር ሲባል በቃ ድንብርብሬ ወጣ። ባለቤቴ ወደቀች፣ እኔም ወደኩ። በጣም ተረባበሽን። በቃ ለቅሶ በለቅሶ በቃ አስፋልት ላይ እየተንከባለልን እየወደቅን የአካባቢ ሰው ሁሉ እስከሚረበሽ ድረስ ካንሰር ከተባለ በቃ ሰው እንደሚሞት ነው ያው በሁሉም በሰው በህብረተሰቡ አይምሮ ያለውና በዚህ ምክንያት በቃ ተስፋ ቆርጠን ነበርና እግዚአብሔር መስመር ለሱ አዘጋጀለት። የሚመጣበትን የሚረዳውን ስፖንሰር እግዚአብሔር አስነሳለትና ቀጥታ ወደዚው ጥቁር አንበሳ ይዤው እንድመጣ ሆነ። ከመጣው በኋላ የደም ምርመራ ሰጠው። ከዛ በኋላ አሁንም አንድ ምርመራ ይቀርሃል፣ ስጋው ትንሽ ተወስዶ መመርመር አለበት ተባለ። ለዛም ሁለተኛ ቀጠሮ ተሰጠ። በዛ በሁለተኛው ቀጠሮ መካከል በ27 ቅዳሜ እዚህ ይዤ መጥቻለሁ። እኔ እዚህ መጥቻለሁ። ልጄን ሌላ ቦታ አድርጌ እዚሁ ሳሪስ አካባቢ ላይ የሆኑ ወገኖች አሉና እነሱ ጋር ልጄን አስቀምጬ ቅዳሜ ዕለት መጣው። ሁኔታውን ለማጣራት እንዴት እንደሚገባ ወደዚህ ለማጣራት መጣው። ሰው ተሰልፎ ነው ያለው። ቅዳሜ 4 ሰዓት ወደ 11 ሰዎች ተሰልፈዋል። እኔ 12ኛ ሆኜ ተሰለፍኩ። ከዛ በኋላ እዛው ዋልኩ አደርኩ። ከሌሊቱ 10 ሰዓት በር ተከፈተ። ልጄን ደግሞ 2 ሰዓት አካባቢ እንዲያመጡ ደውዬ ነገርኳቸው። እነዛ ጓደኞቼ ይዘውልኝ መጡ። የእግዚአብሔር ሰው ወደ 4 ሰዓት ነው ወደ 5 ሰዓት አካባቢ የእግዚአብሔር ሰው መጣ። ከዛ በኋላ ተጸለየለት። ዘይት ተቀብቶ ተጸለየለት። ዘይት ተቀብቶ ከተጸለየ በኋላ ቀጥታ ጥቁር አንበሳ ቀጠሮ ስላለ የእጢ ምርመራ ለመስጠት ሄድኩ። እጢውን ሰጠው። የእጢው ምርመራ ሰጠው። ተመረመረ። ውጤት ለየካቲት 8 ተባልኩ። የካቲት 8 ሲሄድ ነፃ ነው። ኢየሱስ ጌታ ነው። አረ ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። የሕክምና ባለሙያዎች ካላችሁ ውጤቱን እዚህ ብታዩልኝ ደስ ይለኛል። ይሄኛው መጀመሪያ ከይርጋለም ሆስፒታል ወደ ካንሰርነት ተለውጧል የሚለው ማስረጃ ነው። ይሄኛው ደግሞ መሸኛው የሽኝት ነው፣ refer የተባለበት ወረቀት ነው። ይሄኛው ሶስተኛው ደግሞ ደም እንዲመረመር የታዘዘበት ማዘዣ ነው። ይሄኛው የደሙ ውጤት ነው፣ ሳይጸለይለት በፊት የነበረው ማለት ነው። አሁን የእግዚአብሔር ሰው ከጸለየ በኋላ ግን ይሄውና እዚህ ጋር ውጤቱ
በዚህ ጋር positive ነው። Diagnostic residual and supplemental suggestive small process CBC reactive ነው። በዚህ ጋር already positive ነው መጀመሪያ ላይ ያለው ማለት ነው። ከዛ በኋላ ደግሞ ከተጸለየበት በኋላ እዚህ ጋር ያለው ደግሞ non reactive ነው፣ ሪሙቭድ ሆነዋል። የለም የለም።
እንግዲህ የእግዚአብሔር ድንቅ ስራ ሁሌም ተነግሮ አያበቃምና ታምር ነው ሁሌ። Almost all የኛ positive ነበረ ነው። Cytology ምርመራ ማለት ትንሽ ስጋ ተበጥቆ ወስዶ የሚመረምር ማለት ነው። ሴል ጥናት ነው። እነሱ ሁሉ በዚህ ላይ የነበረው normal፣ ወደዚያ ደግሞ ሲሻገር በአሁኑ ሰዓት የምታዩት ጤነኛ ልጅ በፊታቸው አለ። አሜን፣ ስሙ ይባረክ።
የእግዚአብሔር ስም የተባረከ ይሁን። በሕክምና ማለት ነው ይሄ የደም ካንሰር ነው እና እስኪ ከሙያቸው አንጻር የደም ካንሰር በሰዎች ህይወት ውስጥ ሲኖር ምንድን ነው የሚያስከትለው? ቀጣዩስ ያለው ህይወት እንዴት ነው የሚሆነው?
ጴጥሮስ እንግዲህ ሲፈጥረው ካንሰር ብለን ዝም ብለን ስንጠራው ቃሉ በራሱ የሆነ አስጠልታ ነገር ነው። በሰዎች ዘንድ ውስጥ በአንድ ቤተሰብ ውስጥ አንድ ሰው ቢታመም ወይ አእምሮ ቢታመም መቼም ላጥበረ ታሟል ብለን እጃችን ዘርግተን አንተኛም። ወይ ይታሰራል ወይ አማኑኤል ነው የሚሄደው። ካንሰርም ሲፈጥሮ ካንሰር የምንለው ጤነኛ የሴል አከፋፈል ስርዓቱ መዛባት ነው። የሰውነታችን ሴል በተፈጥሮ 1 2 2 4 4 8 ያለ ነው የሚሄደው። በድንገት 1 2 መሆን ሲገባ 3 ቢሆንስ እያበደ ነው። እሺ 3 ከሆነ 6 መሆን ሲገባ 9 7 ቢሆንስ እያበደ ነው። እንዲህ ብሎ ያበደ ሴሎች ማለት ነው። ስጋችን ውስጥ ያበደ ሴሎችና ጤነኛ ሴሎች አብሮ መኖር አይችልም። ያበደ ሴሎች አሸንፎት ይገላል። እያበደ ብዙ ስለሚባዛ፣ ከልክ በላይ ስለሚባዛ፣ abnormal multiplication ስለሆነ፣ ስለዚህ ካንሰር ሴል እንዲህ በደቀቀ በቀላሉ መዳን አይችልም። Localized የሆነ ገና benign ደረጃ እያለ በጨረር ሕክምና superficially የሆነ አካባቢ ያሉት በቀላሉ ከደረሱበት ይተዋል። Brain ላይ ግን አስቸጋሪ ነው ልል አልችልም። ከቶም አላየንም። እና የሰማይ አምላክ ለሰው የማይቻለው ሁሉ ለእግዚአብሔር ይቻላል። አሜን። ይሄ ነው የሆነው።
የእግዚአብሔር ስም የተባረከ ይሁን። አሁን ይሄ በሽታ የነበረበት የ5 ዓመት ልጅ ነው። እስኪ ከእድሜው አንጻርም።
ከእድሜው አንጻር በጣም ከባድ ነው። የማኖር ራሱ አሁን ደም ውስጥ ስላለው፣ የማኖር ደም ውስጥ ስላለው፣ በደሙ ጋር ስለተበረዘው የማኖር ትንሽ ከባድ ነው። ምንም በዚህ ላይ እኔ ቃል የለኝም። የመለኮት ስራ ነው፣ የእግዚአብሔር ስራ ነው። ይሄ ድንቅ ስራ ነው። በቃ እኔ ሰክረ ነው ያለው። ስለዚህ መናገርም ማስረዳትም አይችልም። በቃ እግዚአብሔር ድንቅ ስራ እየሰራው ነው። አዎ።
እና በመጨረሻ ያው ዶክተር ራሄል ትባላለችና ጥቁር አንበሳ ሆስፒታል እሷ ናት ይህንን ውጤት ያነበበችው። ካነበበች በኋላ እግዚአብሔር ነፃ አውጥቶታል፣ ምንም አይነት አሁን በሽታ የለበትም፣ ትምህርቱን መቀጠል ይችላል፣ ይዘው ሂድ ብላለች። ደነገጥኩ፣ እኔ በጣም ነው የደነገጥኩት። በእርግጥ እግዚአብሔር እየተናገረ ነው። እግዚአብሔር ሰው ሲጸልይ አሜን ብዬ በሙሉ እምነት ተቀብያለሁ። ፈውስም ልጄ በዛን ቀን እንደተቀበለ ገብቶኛል፣ አረጋግጫለሁ። ግን በወቅቱ በጣም ደነገጥኩ። ትምህርቱን ይቀጥል፣ የሆነ መድኃኒት ምናምን እንደሚጀምር ነበር የምጠብቀው እና ትምህርቱን መቀጠል ይችላል፣ ነፃ ነው ብላ ስትለኝ ደነገጥኩ። ከዛ እንደገና ዶክተርዬ ኢየሱስ እኮ ያድናል እችን ቃል ተናገርኩ። በቃ ድንገት ነው። በቃ በጣም በደነገጠ ፈራ ተባ እያልኩ እችን ቃል ተናገርኩና ግቢው ላይ በቃ እየዘለልኩ ኢየሱስ ያድናል፣ ኢየሱስ ያድናል እያልኩ ነው የመጣሁትና ክብር ለኢየሱስ ይሁን። ኢየሱስ ያድናል። አዎ፣ ኢየሱስ ያድናል። ደግሞ የእግዚአብሔርን ሰው ለዘመናችን፣ ለኢትዮጵያ፣ ለምድራችን፣ ለዓለም፣ ለአፍሪካ እግዚአብሔር አሳልፎ ስለሰጠን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ዘመኑን ይባርክ። እግዚአብሔር እድሜውን አገልግሎቱን እግዚአብሔር ይባርክ። እንግዲህ ይህንን አገልግሎት ሁላችሁም በእግዚአብሔር ስም በረከቱ ለእናንተ ክብሩ ለእግዚአብሔር ነውና በቻላችሁት አቅም ሁሉ ይህን አገልግሎት እንድትደግፉ በእግዚአብሔር ስም አሳስባችኋለሁ። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። ይርጋለም ሆስፒታል ከባድ ሆኖ ወደ ጥቁር አንበሳ refer ጽፎልን የመጣኸውና ከባድ ያለው ሆስፒታል ግን በሰከንድ ውስጥ ጌታ ኢየሱስ ክርስቶስ ክንዱ ገልጦ ልጅን ሲፈውስ ምን አይነት ስሜት ተሰማ?
በጣም ታላቅ ደስታ ነው የተሰማኝ። ክብር ለእግዚአብሔር ይሁን። መግለጽ ከሚችለው በላይ የሆነ በጣም ታላቅ ደስታ። በነገራችን ላይ ኢየሱስ ክርስቶስ መድኃኒት ነው። በቃ ፍቱን መድኃኒት ነው። ዓለም ላይ መጽሐፍ ቅዱስ ላይ እንደተጻፈ መዳንም በሌላ በማንም የለም፣ እንድንበት ዘንድ ለሰዎች ልጆች ከሰማይ በታች የተሰጠ የማን ስም ብቻ ነው? የኢየሱስ ስም ብቻ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንዲሁም በተጨማሪ ሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ምንድን ነው? እነሆ ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና ደስ ይበላችሁ ነው የተባለው። ሃሌሉያ! አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ስለዚህ ኢየሱስ ያድናል። ለዚች ቤተ ክርስቲያን የተወለደላት ኢየሱስ ነው። ስለዚህ ይሄን አዳኙን ኢየሱስ በደንብ አክብሩልኝ፣ አምልኩልኝ። ጌታ ስሙ ይባረክ።
ማሙሽ፣ የፈወሰህን እግዚአብሔር ምን ትለዋለህ? ምን ትለዋለህ እግዚአብሔርን?
አመሰግናለሁ።
ስሜ ዶክተር ተፋ ኩመራ እባላለሁ። በሙያዬ የአጠቃላይ ሐኪም ነኝ። የመጣሁት እዚህ ለመናገር የመጣሁት በህፃን አንዱዓለም ደሳለኝ የሚባል ልጅ ከይርጋለም ሆስፒታል በደም በተወሰደው ናሙና ከአንገት cervical እና submental የሚባሉ እጢዎች ላይ ናሙና ተወስዶ በናሙና ውጤት መሰረት ይርጋለም ሆስፒታል የደም ካንሰር የሚያሳይ መሆኑ ተረጋግጦ ወደ ጥቁር አንበሳ ሆስፒታል refer ተደርጎ የነበረ ህፃን ልጅ ነው። ስለዚህ በይርጋለም ሆስፒታል ያለው ውጤት የሚለው cytology report የህፃኑ ስም አንዱዓለም ደሳለኝ ይላል። ጾታ ወንድ፣ እድሜ 5፣ referral number 12 23 2፣ የካርድ ቁጥር 002 8472፣ ከይርጋለም ሆስፒታል የተወሰደው ናሙና cervical and submental lymph node ይላል። የመጀመሪያው የሐኪሙ ጥርጣሬ የእጢ ቲቢ የሚል ሲሆን ናሙናው ከተወሰደ በኋላ በ microscopy ውስጥ ሲታይ says aspirate from both sides show fluidy background with sheets of predominantly monotonous lymphoid cells having small intermediate nuclear size and inconspicuous nucleoli with few large lymphoid cells። በዚህ የ pathologist ኡ የመጨረሻ diagnosis የሚያሳየው cervical and submental lymph node suggestive of small lymphocytic lymphoma የሚለው ይሄ የደም ካንሰር አይነት ነው ማለት ነው። የደም ካንሰር አይነት እነዚህ እጢዎች የደም ካንሰርን ማንኛውንም የደም የነጭ ደም ሴሎች በተለይ የሚይዙና ወደ ደም ስር እንዲመነጭ የሚያደርጉ የሚያመነጩ እጢዎች ናቸው። ስለዚህ ከነዚህ ቦታ ላይ የተወሰዱ ናሙናዎች ናሙናው የሚያሳየው small lymphocytic lymphoma የደም ካንሰር አይነት ነው ማለት ነው። በዚሁ መሰረት የበለጠ ምርመራ እንዲደረግ ስለተፈለገ ወደ ጥቁር አንበሳ ተልኳል። ይሄኛው ከይርጋለም ሆስፒታል የተሰጠው ማስረጃ በ January Wednesday January ይላል የተሰጠው ማስረጃ ማለት ነው። ከዛ በኋላ ሌላ በናሙና ተወስዶ ለማረጋገጥ በተሰራው የመጨረሻ ምርመራ በጥቁር አንበሳ ሆስፒታል የሚያሳየው ምንም አይነት የካንሰር ሴል እንደሌለ ነው። ምንም አይነት የካንሰር ሴሎች እንደሌሉ የሚያሳይ የማረጋገጫ ሪፖርት ከጥቁር አንበሳ የተሰጠው ያሳያል ማለት ነው። Microscopy ከጥቁር አንበሳ ሆስፒታል የተሰጠው microscopy ውጤት የሚያሳየው sections show capsulated lymph node with maintained nodular architecture with germinal centers and sinus histiocytosis፣ መጠነኛ የሆነ የሴል መብዛት እንጂ የካንሰር ሴሎችን የሚያሳይ ምንም ውጤት የለም እዚህ ላይ ማለት ነው። ስለዚህ ሙሉ በሙሉ ከካንሰሩ ነፃ መሆኑን የሚያሳይ እዚህ ጋር የካንሰር ሴሎች ያውም አደገኛ የካንሰር ሴሎች፣ መጥፎ የካንሰር ሴሎች ናቸው። እዚህ ጋር ደግሞ ሙሉ በሙሉ ከካንሰር ነፃ የሆነ ሪፖርት ነው ማለት ነው የሚያሳየው። ስለዚህ በሕክምና እንደሚታወቀው አንድ ሰው የካንሰር ታማሚ ከሆነ ካንሰሩ በጊዜ እንኳን በአፋጣኝ ሕክምና ባያገኝ ጊዜው በሄደ ቁጥር እየጨመረ እየባሰ ይሄዳል። በሕክምና እንደሚታወቀው ማለት ነው። ግን ይህ ሰው ይህንን ውጤት ይዞ እንደመጣ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ይዞ መጥቶ ለጸሎት ከተደረገለት በኋላ ይሄኛው ነፃ የሚለው የጥቁር አንበሳ ውጤት ሊሰጠው ችሏል ማለት ነው። እና ይሄኛው ከምንም ሳይንስና ቴክኖሎጂ ያልደረሰበት በእግዚአብሔር ኃይል ብቻ የተደረገ ታላቅ ተአምር ነው ማለት ነው። ይህንኑን አሁን የገለጽኩላችሁን ሁኔታ አስመልክቶ Gospel News በሚል መጽሔት ላይ ይሄ ምስክርነት ወጥቶ ነበረ። በቅጽ 1 ቁጥር 4 መጽሔት ላይ ይሄ ምስክርነት ቀርቦ ነበረ። ይሄኛው የቀረበውን ምስክርነት አስመልክቶ አንዳንድ ድረ ገጾች ላይ የተሰጡ የተሳሳተ comment ስላየን ነው ይህንን ምስክርነት ለመስጠት የተገደድነው ማለት። ስለዚህ እዚህ ላይ የተቀመጠው ትክክለኛውን የሕክምና ሪፖርት ሆኖ እያለ እዚህ ጋር ያለውን የ cervical የሚለውን ነገር ወይ ለማወቅ ወይ ደግሞ በሌላ ምክንያት ሊሆን ይችላል የማህፀን ጫፍ ነው የተባለው ብለው የተሳሳተ መረጃ ሰጥተው በአንዳንድ mass media ዎች አሰራጭተዋል ማለት ነው። ስለዚህ እዚህ ጋር የተባለው እና እዚህ ሕክምናው ውጤቱ የሚያሳየው የደም ካንሰር ከአንገት ላይ የተወሰደ cervical lymph node የሚባሉት ላይ የተወሰደ የደም ካንሰርን እንጂ የማህፀን ጫፍ ካንሰር አይልም፣ የተባለ ነገር የለም ማለት ነው። እና ይህንን ግልጽ ለማድረግ ነው። ያ ነው የተሳሳተ endometrial የሚልም እዚህ ላይ ማለት ነው። ለምሳሌ endometrial ወይም cervical የማህፀን ጫፍ ካንሰር የሚል ሪፖርት አልቀረበም። የተወሰደው ናሙናና የተገለጸው cervical የሚለው ስም ምናልባት የሚያምታታ ሊሆን ይችላል። Cervical የአንገት ላይ ያሉ እጢዎች cervical እጢዎች ይባላሉ። እና የማህፀን ጫፍ ደግሞ cervix የሚባል አለ። ያንን ነገር ጋር አያይዞ ለማምጣት የተሞከረ ሊሆን ይችላል። ግን ትክክለኛው የቀረበው ይሄ ነው ማለት ነው። እንግዲህ በፌስቡክ ላይ እና አንዳንድ ድረ ገጾች ላይ በተለቀቁት የተሳሳተ information ላይ ሀሳቤን መስጠት የምፈልገው እርግጠኛ ባልሆኑበት ጉዳይ ላይ ወይ ደግሞ በቂ ማስረጃ ባላገኙት ነገር ያንን ይዘው ጫፍ ጫፍ ብቻ ይዘው ሰዎችን ለማታለልና ወይ ደግሞ የሰዎችን አስተሳሰብ የተዛባ ዝንባሌ እንዲኖረው ከማድረግ ሰዎች መቆጠብ እንዳለባቸውና ይህንን mass media ወይ ደግሞ እነዚህን ድረገጾች የሚያነቡ ሰዎችም ደግሞ ከግራና ከቀኝ ትክክለኛና ትክክለኛ ያልሆኑትን ነገሮች ለማጣራት መጀመሪያ እርግጠኛ ሳይሆኑ ይህንን ነገር ይዘው እንዳይታለሉ እላለሁ። እንደዚህ የተሳሳተ መረጃ ይዞ ሰውንም ለማሳሳት የሚያሰራጩ ሰዎችን እንዲያውቁ የምፈልገው ነገር በመጀመሪያ ደረጃ የእግዚአብሔርን ድንቅ ስራ መቃወም እንደሆነ ማወቅ አለባቸው። እንደዛ ብዬ ነው የማስበው። ምክንያቱም በተጨባጭ እኛ ብዙ ማስረጃዎችም ይደርሱናል፣ ብዙ ነገሮችን እናያለን። በየቀኑ ሰዎች ከተለያየ ደዌና በሕክምና የማይፈወሱ የማይዳን ነገሮች እየተፈወሱ እየዳኑ እያየን ነው። እና ከዚህ ተቆጥበው ንስሐ ገብተው ወደ እግዚአብሔር ቢመለሱ እላለሁ። ስለዚህ አሁን ልጁ አሁን በአሁኑ ሰዓት በጥሩ የጤና ሁኔታ ላይ ነው የሚገኘው። ምግቡን በትክክል ይወስዳል። እድገቱ በስነ ስርዓቱን ጠብቆ እያደገ ነው ማለት ነው፣ እንዳገኘነው መረጃ መሰረት ማለት ነው። እዛ ላይ በቀረበው አሁን በፌስቡክ ላይ የቀረበውን ሙሉውን አንብቤዋለሁ። እዛ ፌስቡክ ላይ የቀረበው ጽሁፍና መጽሔቱ ላይ ያለው ጽሁፍ አይገናኝም፣ አይተዋወቅም ጭራሽ። አንደኛ ፌስቡክ ላይ የቀረበው leukemia ይላል፣ የልጁ ህመም lymphoma ነበረ። ሁለተኛ endometrial ይላል። Endometrial ማለት የማህፀን ግድግዳ ነው። የማህፀን ግድግዳ የሚል በማስረጃው ላይ የለም። ስለዚህ እኔ እውነቱን ማወቅ ለሚፈልግ ማንኛውም ሰው መጽሔቱንም እዛ ላይ እንደተገለጸው አንብቦ ቢያነብና የትኛው ማን እውነት እንደሚናገርና እንደማይናገር በግልጽ ቢያውቀው ይሻላል የምለውን ሀሳብ አለኝ። በጣም ነው የማመሰግነው። እሺ።